አስቶሬ ምን አይነት አደገኛ ሁኔታ ላይ እንዳለ ተገንዝቧል። ምንም እንኳን ገዳዮቹን ቅጣታቸውን ለመስጠት ቢችልም ባገኘው ስኬት ግን ምንም አልረካም። እነሱ ዶን አፕሪልን ለመግደል ከተጠነሰሰው ሴራ ውስጥ ያላቸው ድርሻ በጣም ጥቂት ነው። ይሁንና ሲሲሊ በነበረበት ጊዜ ካገኘው ነገሮችን የመጠራጠር ችሎታው ላይ ሙሉ እምነት አለው። ስለዚህ አሁን በጣም መጠንቀቅ አለበት። ሄስኮ በቀላሉ ሊደረስበት የሚችል ቢመስልም አደገኛ ወጥመድም ሊሆን ይችላል። አንድ ነገር ግን አስገርሞታል። በአንድ ወቅት ትንሽ ሥራ በሠራበትና ዘፋኝ በነበረበት ጊዜ ራሱን ደስተኛ ነኝ ብሎ ያስብ ነበር። አሁን የተሰማው ፍንደቃ ግን ከዚህ በፊት ተሰምቶት የማያውቅ አይነት ነው። አሁን ልክ ትክክለኛ ቦታውን ያገኘ መስሎ ነው የተሰማው። ይህ ቦታውም ትልቅ ዓላማ አለው። ዓላማውም የዶን አፕሪል ልጆችን ከአደጋ መጠበቅና የሚጎዷቸውን ሰው ደም መበቀል ነው። ይህን ለማድረግም የጠላቶችን ኃይል ማዳከም አለበት። አልዶ ሞንዞ ወደ ሲሲሊ ሄዶ ከመንደሩ 10 ምርጥ ሰዎችን ይዞ መጥቷል። እነዚህ ሰዎች ምንም አይነት ነገር ቢደርስባቸው ቤተሰቦቻቸው ጥሩ እንክብካቤ እንዲደረግላቸው አስቶሬ ትዕዛዝ አስተላልፈዋል።
ለሰዎች በአንድ ወቅት በዋልክላቸው ውለታ ላይ ብቻ መተማመን የለብህም። ወደፊት ልትፈጽሙ የምትችለውን ውለታ እንዲያስታውሱ ማድረግም መቻል አለብህ
የሚለው የዶኖ መመሪያ ትዝ አለው። ባንኮቹ ለዶን አፕሪል ቤተሰብ፣ ለአስቶሬና ቁጥራቸው እየበረከተ ለመጣው ተከታዮቹ የወደፊት ተስፋዎች ናቸው። ስለዚህም የትኛውም አይነት መስዋዕትነት ይከፈል ለነሱ ሲባል መታገል አለበት። ከዶን ክራክሲ ባገኛቸው 6 ሰዎች ላይም ፍጹም የሆነ እምነት አለው። አስቶሬ በእነዚህ ሰዎች ጥበቃ ስርና በዘመናዊ የደህንነት መሳሪያዎች አማካኝነት ቤቱን ወደ ዋሽንግተን ቀየረው። ባለስልጣኖች በምንም ምክንያት ይሁን ሊይዙት ቢሞክሩ ማምለጫ እንዲሆነው ሌላ ቤትም አዘጋጅተዋል። የግል ጠባቂዎቹ በጣም ተጠግተው እንዲከተሉት አያደርግም። ከዚህ ይልቅ በራሱ ቅልጥፍና ይመካል። ጠባቂዎቹ የሚሄድበትን መንገድ በመጀመሪያ ሄደው እንዲያረጋግጡለት ብቻ ነው የሚፈልገው። ሄስኮ ለተወሰነ ጊዜ ሳይያዝ እንዲቆይ ማድረግ ይችላል። ግን አስቶሬ ዶን የመሰከሩለትን የሲልኬን የተከበረ ሰውነት መጠራጠር ጀምሯል።
አንዳንድ የተከበሩ ሰዎች ራሳቸውን ለታላቅ ክህደት ሲያዘጋጁ ይኖራሉ
ያለው ሚስተር ፕራዮር ነበር። እንደዚህ አይነት ነገሮች መኖራቸውን ቢያውቅም አስቶሬ በራሱ ሙሉ በሙሉ ተማምኗል። አሁን ማድረግ ያለበት ቁርጥራጭ ነገሮች ተገጣጥመው አንድ ፍንጭ እስከሚሰጡት ድረስ ራሱን በሕይወት ማቆየት ነው። ትክክለኛና እውነተኛ እንቅፋት ሊሆኑበት የሚችሉት ሰዎች ሄስኮ፣ ፓርቴላ፣ ቱሌፓና ሲልኬ ናቸው። እንደገና የራሱን እጅ በደም ማጠብ ሊኖርበት ነው። ጆን ሄስኮን እንዴት እንደሚያጠምደው ሲያሰላስል አንድ ወር ፈጀበት። ሰውየው በቀላሉ ሊጋፉት የማይችሉ ተንኮለኛ መሆኑን ደርሶበታል። ኢላማ ውስጥ አስገብቶ መግደሉ በጣም ቀላል ቢሆንም መረጃ እንዲሰጥ ለማድረግ ግን አስቸጋሪ እንደሚሆን ገብቶታል። በልጁ እንደሚመጣበት ማስፈራራቱ አደገኛ ይሆናል። አዎ፣ መረጃ ለመስጠት እየተባበረ ያለ መስሎ እሱን ለመግደል ሌላ ሴራ ሊያውጠነጥን ይችላል። አስቶሬ ዶኑ በተገደሉበት ጊዜ መኪናዋን ያሽከረክር የነበረው ሄስኮ ነው በማለት የስቶርዞ ወንድማማቾች የነገሩትን ምስጢር ለሄስኮ ላለመንገር ወስኗል። ይህ ነገር የበለጠ ሊያስደነግጠው ይችላልና። ይህንን እያሰላሰለ እያለ ሄስኮ በየቀኑ ስለሚሰራቸው ስራዎች መረጃ ማሰባሰቡን ቀጠለ። ሰውየው የተረጋጋ ሰው ይመስላል።
አበቦችን እያሳደገ በጅምላ ለአበባ ነጋዴዎች ማከፋፈልና አንዳንዴም ራሱ መንገድ ዳር ቆሞ መሸጥ የሚወደው ስራው ነው። ከዚህ በተለየ የሚያደርገው ነገር የልጁን የቅርጫት ኳስ ጨዋታ ፕሮግራሞች አንድም ቀን ሳያዛንፍ መመልከትና የቪላኖቫን ቅርጫት ኳስ ቡድን ውጤት በጥብቅ መከታተል ነው። በጥር ውስጥ በአንድ ቅዳሜ ምሽት ሄስኮ የቪላኖቫንና የቴምፕልን ጨዋታ ለማየት ኒውዮርክ ወደሚገኘው ማዲሰን ስኩዌር ጋርደን ሄዶ ነበር። ከቤቱ ሲወጣ በሩን በዘመናዊ የጥበቃ መሳሪያ ዘግቶታል። በየቀኑ ለሚያደርገው እንቅስቃሴ ጥንቃቄ ተለይቶት አያውቅም። ሁሌም ቢሆን ሊከሰቱ ለሚችሉ አደጋዎች መውጫ ቀዳዳ ያዘጋጃል። በዚህም ችሎታው እምነት አለው። አስቶሬ በመጀመሪያው ቀን ጉብኝቱ ይህንን እምነቱን ለማንኮታኮት ፈልጓል። ጆን ሄስኮ ወደ ከተማው ከሄደ በኋላ አንድ የቻይና ምግብ ቤት እራቱን በላ። ሁሉም ወጣ በሚልበት ጊዜ መብላት የሚያዘወትረው የቻይና ምግብ ነው። ምክንያቱም ቤት ውስጥ የቻይና ምግብ ማዘጋጀት ስለማይችል ነው። ምግቡ ተከድኖ የሚመጣበት ክዳንም ያስደስተዋል። ዛሬም አለ ከተባለው የሩቅ ምስራቅ ምግብ ውስጥ አንድም አልቀረው። ስታዲየሙ ሲደርስ በግማሽ ሞልቷል። ሄስኮ በልጁ የተዘጋጀለት ቦታ ላይ ሄዶ ቁጭ አለ። ይህ ተግባሩ በልጁ ላይ እንዲኮራ ያደርገዋል። ጨዋታው ብዙም የሚጥም አልነበረም። ቴምፕል ቪላኖቫን በሰፊ ልዩነት ቢያሸንፈውም የጨዋታው ኮከብ ቅርጫት አስቆጣሪ ጆኮ ነበር። ከዚያ በኋላ ሄስኮ ወደ ተጫዋቾቹ መልበሻ ክፍል ሄደ። ልጁ በእቅፉ ተቀበለው።
አባዬ፣ በመምጣት ደስ ብሎኛል። ከእኛ ጋር ወጥተህ እራት መብላት ትፈልጋለህ?
ሄስኮ እርካታ ተሰማው። ልጁ እውነተኛ ጨዋ ሰው ነው። እነዚህ ልጆች በምሽት ወደ ከተማ ወጣ በሚሉበት ወቅት እንደሱ አይነት ሽማግሌ ሰው አብሯቸው እንዲሆን እንደማይፈልጉም አውቋል። መጠጣት፣ መጫወትና ግፋ ሲል ደግሞ ሴት ማውጣትም ሊፈልጉ ይችላሉ። አመሰግናለሁ አለ ሄስኮ። ራቴን በልቼ ነው የመጣሁት። በዚያ ላይ ደግሞ ወደ ቤቴ ለመድረስ ያለው ረጅም መንገድ ገና ይጠብቀኛል። ዛሬ ጥሩ ተጫውተሃል። በጣም ነው የኮራሁብህ። አሁን ሂዱና ጥሩ ጊዜ አሳልፉ። ልጁን ለመሰናበቻ ሳመውና ይህን አይነት ልጅ በማግኘቱ እድለኛነቱን እያመሰገነ ሄደ። እናቱም ብትሆን ጎበዝ ሴት መሆኗን ያውቃል። ጥሩ ሚስት ግን እንዳልነበረች ትዝ አለው። ሄስኮ ብራይት ዋተር ለመድረስ አንድ ሰዓት በመኪና ተጉዟል። በዚህ ሰዓት የሎንግ አይላንድ የመኪና ማቆሚያዎች ጭር ይላሉ። ቤቱ ሲደርስ በጣም ደክሞት የነበረ ቢሆንም የአበቦቹን ጥላ አይቶ ሙቀትና ቅዝቃዜውን ለማረጋገጥ ፈለገ። ለአበቦች ጥላ እንዲሆን በተሰራው የመስታወት ጣራ ላይ የጨረቃዋ ብርሃን ሲፈስ የአበቦቹ ውበት የተለየ ይሆናል። ቀያይ አበቦች ጥቁር ይሆናሉ፣ ነጮቹ ደግሞ የብርሃን አክሊል ይመስላሉ። እንደዚህ ሆነው ሲያያቸው ሁሌም ልቡ ሐሴት ታደርጋለች። በተለይም ደግሞ ወደ መኝታው ከመሄዱ በፊት አበቦቹን ማየቱ የበለጠ ደስታ ይሰጠዋል። ከዚያ ወደ በሩ የሚወስደውን የጠጠር መንገድ ይዞ ሄደና የበሩን ቁልፍ ከፍቶ ገባ። ውስጥ ከገባ በኋላ በፍጥነት የማስጠንቀቂያውን ደውል እንዲጮህ ግድግዳው ላይ ያሉትን ቁጥሮች ተጫናቸው። ከዚያም ወደ ሳሎኑ አመራ። ልቡ በኃይል ዘለለች። ሁለት ሰዎች ቆመው ይጠብቁታል። አንደኛው አስቶሬ መሆኑን አወቀ። ሞት አፍጥጦ እንደመጣበት ተገነዘበ። ሰዎቹ የሞት መልእክተኞች ናቸው። ወዲያውኑ ግን ምንም የማያውቅ በመምሰል ምን አባታችሁ ልታደርጉ ነው እዚህ የገባችሁት? ምን ፈለጋችሁ? አትደንግጥ አለ አስቶሬ። ራሱን ካስተዋወቀው በኋላ የዶን አፕሪል ዘመድ መሆኑንም አከለበት። ሄስኮ ራሱን እንደምንም ብሎ አረጋጋ። እንደዚህ አይነት አስጨናቂ ሁኔታ ውስጥ በተደጋጋሚ ገብቷል። የመጀመሪያው ድንጋጤው ከለቀቀው በኋላ ወዲያውኑ ይረጋጋል። ሶፋው ላይ ቁጭ አለና እጁን እጅ ማስደገፊያው ላይ አደረገ። እዚያ ውስጥ የተደበቀ መሳሪያ አለው። ታዲያ ምን ፈልጋችሁ ነው? አለ። አስቶሬ ፊት ላይ የሚነበበው የመገረም ፈገግታ ትክክለኛውን ቅስፈት እየጠበቀ ያለውን ሄስኮን አበሸቀው። አሁን የእጅ ማስደገፊያውን ብድግ አደረገና መሳሪያውን ለማውጣት ሞከረ። መሳሪያው ግን እዚያ አልነበረም። በዚያችው ቅስፈት ሶስት መኪናዎች ረጅም መብራታቸውን ወደ ክፍሉ እያበሩ መጡ። ከዚያ ሁለት ተጨማሪ ሰዎች ወደ ክፍሉ ገቡ። አስቶሬ በእርካታ ፈገግ እያለ
በቀላሉ አልገመትኩም ነበር ጆን። ስለዚህ ቤትህን ፈትሸነዋል። በቡና ጀበና ውስጥ፣ አልጋ ስር፣ በደብዳቤ ማስቀመጫው ሳጥን ውስጥና መታጠቢያው ክፍል ውስጥ ባለው ገንዳ ስር መሳሪያዎች አግኝተናል። ያላገኘነው አለ እንዴ?
ሄስኮ መልስ አልሰጠም። ልቡ እንደገና በኃይል መደለቅ ጀመረች። በጉሮሮ ሾልካ ልትወጣ ተናነቀችው።
ለመሆኑ በእነዚያ ጥላዎች ውስጥ ምንድን ነው የምታበቅለው? አልማዝ፣ ቃጫ፣ ሐሺሽ ወይስ ሌላ ነገር? የማትመጣ መስሎኝ ነበር። ለማንኛውም ግን ለአንድ አበባ አብቃይ፣ ያ ሁሉ መሳሪያ ብዙ ነው። ማዋከብህን አቁም
አለ ሄስኮ ተረጋግቶ። አስቶሬ ከሄስኮ ፊት ለፊት ባለው ወንበር ላይ ቁጭ አለና ሁለት የኪስ ቦርሳዎችን ወደ ሄስኮ ወረወረለት።
ተመልከታቸው
አለው። ሄስኮ አነሳቸውና ከፈታቸው። በመጀመሪያ ያየው የስትሩዞ ወንድማማቾች ፎቶ የተለጠፈበትን መንጃ ፈቃዳቸውን ነበር። አሞቱ ሲፈስ ተሰማው።
አጋልጠውሃል
አለው አስቶሬ።
ዶን አፕሪልን ለማስገደል በደላላነት የሠራኸው አንተ መሆንህን ተናግረዋል። ቤተ ክርስቲያኑ አካባቢ የፖሊስም ሆነ የኤፍቢአይ ሰዎች እንደማይኖሩ ማረጋገጫ የሰጣቸውም አንተ እንደነበርክ ጠቁመዋል።
ሄስኮ ሁሉንም ነገር አንድ በአንድ አስታወሰ። እሱን እስካሁን ድረስ ባይገሉትም የስትሮዞ ወንድማማቾች መገደላቸው ግን እርግጥ ነው። አሳልፈው ስለሰጡት በጣም ቅር አለው። ነገር ግን በሾፌርነት መኪናዋን ሲያሽከረክር የነበረው እሱ መሆኑን አስቶሬ የሚያውቅ አይመስልም። በዚህም ምክንያት በሕይወቱ በጣም ወሳኝ የሆነውን ድርድር የሚያደርገው ዛሬ ነው። ሄስኮ ትከሻውን ነቀነቀ። ስለምን እንደምታወራ አልገባኝም። አልዶ ሞንዞ በንቃት እያዳመጠ ነው። አይኑ ከሄስኮ ላይ አልተነቀለም። ወደ ጓዳ ሄደና ሁለት ሲኒ ቡና ይዞ መጥቶ አንዱን ለአስቶሬ አንዱን ደግሞ ለሄስኮ ሰጣቸው።
ጥሩ የጣሊያን ቡና አለ
አለው ሄስኮን። ሄስኮ በንቀት ገረመመው። አስቶሬ ቡናውን ጠጣና ሆን ብሎ ቃላቶቹን ረገት እያደረገ
ብልጥ ሰው መሆንህን ሰምቻለሁ። እስካሁን ያልሞትከውም ለዚያ ነው። ስለዚህ በጥንቃቄ የምልህን ስማኝና በደንብ አስብ። እኔ የዶን አፕሪል ጠላቶችን አስወጋጅ ነኝ። ጡረታ ከመውጣቱ በፊት የነበረው ነገር በሙሉ አሁን የኔ ነው። እሱ ደግሞ ምን አይነት ሰው እንደነበረ ታውቃለህ። ይሄ ምን ማለት እንደሆነ ይገባሃል። ጡረታ ባይወጣ ኖሮ በደላላነት ለመስራት አትደፍርም ነበር። ልክ ነኝ አይደል?
አለው። ሄስኮ ምንም አልተናገረም። አስቶሬን በጥንቃቄ እየተመለከተው ምን አይነት ሰው እንደሆነ ለማወቅ ሞከረ።
የስቶሮዞ ወንድማማቾች ተገድለዋል
ሲል አስቶሬ ቀጠለ።
አንተም እንደነሱ መሆን ትችላለህ። ነገር ግን አንድ ሐሳብ ስለማቀርብልህ በጥንቃቄ አዳምጠኝ። በሚቀጥሉት 30 ደቂቃዎች ውስጥ ከጎኔ መሆንክንና ወኪል ሆነህ ልታገለግል የመቻልህን ልታሳምነኝ ይገባል። ያንን ማድረግ ካልቻልክ ግን ገድዬህ አበቦች ስር እቀብርሃለሁ። አሁን አንድ መልካም ዜና ደግሞ ላብስርህ። ልጅህን በዚህ ጉዳይ ውስጥ አላካትተውም። ያን አላደርግም። እንደዛ የማላደርገው ጠላቴ ስለምትሆንና አንድ ቀን እንደምትከዳኝ ስለማውቅ ነው። ይሁንና ልጅህ በሕይወት እንዲቆይ ማድረግ የምችለው ግን እኔ መሆኔን መዘንጋት የለብህም። ጠላቶቼ እኔን ሊገሉኝ ይፈልጋሉ። ከተሳካላቸውና ከገደሉኝ የእኔ ወዳጆች ልጅህን አይለቁትም። ስለዚህ
የእሱ ዕጣ ፋንታ የሚወሰነው በእኔ ነው ማለት ነው። ምንድን ነው ከእኔ የምትፈልገው? አለ ሄስኮ። መረጃ እፈልጋለሁ አለ አስቶሬ። የምትሰጠኝ መረጃ የሚያረካኝ ከሆነ እንስማማለን፣ የማያረካኝ ከሆነ ግን ትገደላለህ። ስለዚህ አንገብጋቢው ችግር ዛሬም በሕይወት መቆየት ይሆናል። ጀምር። ሄስኮ ቢያንስ ለ5 ደቂቃ ያህል ዝም ብሎ ቆየ። በመጀመሪያ አስቶሬን ገመገመው። ሸበላ ነው። የጭካኔም ሆነ የሽብር ገጽታ የለውም። ነገር ግን የስትሮዞ ወንድማማቾችን አስገድሏል። ከዚያ በኋላ ደግሞ በጥብቅ ዘመናዊ መሳሪያዎች የሚጠበቀውን የእሱን ቤት ሰብሮ ገብቶ መሳሪያዎቹን ሁሉ ለቃቅሟቸዋል። ከሁሉም የከፋው ደግሞ ከቦታው የሌለው መሳሪያ ለማውጣት ሲሞክር አስቶሬ ዝም ብሎ መመልከቱ ነበር። እናም ነገሩ ሁሉ ቀልድ እንዳልሆነ ገባው። በመጨረሻ ሄስኮ ቡናውን ጠጣና የራሱን ውሳኔ አሳለፈ። ከአንተ ጎን መቆም አለብኝ አለው። ትክክለኛውን ነገር ለማድረግ አንተም ማመን አለብኝ። ስምምነቱን እንዳስፈጽም የቀጠረኝና ገንዘቡንም የሰጠኝ ቲሞ ፓርቴላ ነው። ፖሊሶች በአካባቢው እንዳይገኙ ያደረግኩት ደግሞ እኔ ራሴ ነኝ። ለፖሊስ መርማሪ ዲቤንዴቶ 50 ሺህ ብር፣ ለምክትሉ አስፒኔላ ዋሽንግተን ደግሞ 25 ሺህ ብር ሰጥቻቸዋለሁ። ኤፍቢአይን በተመለከተ ደግሞ ማረጋገጫውን የሰጠኝ ራሱ ፓርቴላ ነው። መረጃውን ከማን እንዳገኘው አጥብቄ ስጠይቀው ሲልኬ ከተባለውና ጉቦ ከሚከፍለው የኒውዮርክ ቢሮ ኃላፊ እንደሆነ ነግሮኛል። ዶኑ እንዲገደል ስምምነቱን የገለጸው ሲልኬ ነው። ከዚህ ቀደም ለፓርቴላ ትሠራ ነበር እንዴ? አዎ አለ ሄስኮ። የኒውዮርኩን የአደንዛዥ እጽ ዝውውር የሚቆጣጠረው እሱ ስለሆነ ብዙ ሰዎች እንዲገደሉ ወደ እኔ ነበር የሚመጣው። እነዚህ ሰዎች ግን ከዶኑ ጋር ግንኙነት የላቸውም። አዎ፣ እንደነዚህ አይነት ሰዎችን አስገድዬ አላውቅም። ይሄው ነው። በጣም ጥሩ አለ አስቶሬ። ፊቱን ሲያዩት ከልቡ ይመስላል። አሁን በጣም መጠንቀቅ አለብህ ለራስህ ስትል። ከዚህ ሌላ ልትነግረኝ የምትፈልገው ነገር የለህም? ሄስኮ ከሞት በትንሽ ኢንች ብቻ ርቆ እንዳላወቀ አስቶሬን የማሳመኑን ሥራ በትክክል እንዳልተወጣው ደመ ነፍሱ ነግሮታል። ለአስቶሬ ደካማ ፈገግታ አሳየውና አንድ ነገር አለኝ አለ ቀስ ብሎ። አሁን በእጄ ላይ ከፓርቴላ ጋር የተዋዋልኩት ውል አለኝ አንተን ለማስገደል። ሁለቱ የፖሊስ መርማሪዎች እንዲገድሉ ግማሽ ሚሊዮን ዶላር እሰጣቸዋለሁ። ሊያስሩህ ወደ አንተ ከመጡ በኋላ ለመታሰር ፈቃደኛ ስላልሆንክ ገደሉ ተብሎ ይነገራል። አስቶሬ ትንሽ የተገረመ መሰለ። ለምን እንደዚህ አይነት ውስብስብና ብዙ ገንዘብ የሚያስወጣ የግድያ ሴራ ፈለጋችሁ? ለምን አንድ ነፍሰ ገዳይ በቀጥታ አትቀጥሩም? አለ ሄስኮ አንገቱን አቀረቀረ። አንተን እንደዚህ አቅልለው አላየሁም። በዚያ ላይ ደግሞ ከዶኑ ግድያ በኋላ በተመሳሳይ መልኩ አንተም ማስገደሉ ብዙ ትኩረት ሊስብ ይችላል። የእሱ ዘመድ በመሆን ጋዜጦችን በጣም እያጋነኑ መጻፋቸው አይቀርም። በዚህኛው መልክ ከሆነ ግን አያስነቃም። ገንዘቡን ከፍላቸዋል እንዴ? ሲል አስቶሬ ጠየቀው። አልከፈልኳቸውም። ገና ስንገናኝ ነው የምሰጣቸው አለ ሄስኮ። መልካም አለ አስቶሬ። ቀጠሮን የመኪና ጭንቅንቅ በሌለበት አካባቢ አድርገው። ዝርዝሩን በመጀመሪያ ማወቅ እፈልጋለሁ። አንድ ነገር ግን እንዳትረሳ፣ ከተገናኛችሁ በኋላ አብረሃቸው እንዳትሄድ። የአምላክ ያለ አለ ሄስኮ። በፈንጅ ልታጋያቸው ነው እንዴ? አስቶሬ ወንበሩ ላይ ተንጠራራና አዎ እንደዛ ነው የማደርገው አለ። ከዚያ ከወንበሩ ላይ ተነሳና ሄስኮን በወዳጅነት መንፈስ አቀፈው። አስታውስ አለው፣ አንዳችን የአንዳችንን ሕይወት መጠበቅ አለብን። የተወሰነውን ገንዘብ ለራሴ ማስቀረት እችላለሁ ሲል ሄስኮ ጠየቀ። አስቶሬ ሳቀ። አይሆንም፣ አይሆንም። ደስ የሚለውም ነገር እሱ ነው።
ለመሆኑ መርማሪዎች እነሱን ለመግደል ግማሽ ሚሊዮን ዶላር መሰጠቱን ቢያውቁ ምን ሊሆን? እሺ በቃ 20,000 ብቻ ልውሰድ አለ ኤስኮ። እሺ አለ አስቶሬ በትህትና። ከዚያ የበለጠ ግን እንዳትወስድ፣ ትንሽ ስጦታ ይበቃሃል። አሁን አስቶሬ ከዶን ክራክሲና ከሚስተር ፕሬወር ጋር አስቸኳይ ስብሰባ ማድረግ አለበት። እቅዱን ተግባራዊ ለማድረግ የእነሱ ምክር ይፈልጋል። ነገር ግን ሁኔታዎች ተቀያይረዋል። ሚስተር ፕራዮር ሁለቱ ዘመዶቹ ለሱ የግል ጠባቂ ሆነው ወደ ቺካጎ እንዲመጡ በጥብቅ ፈልጓል። ቺካጎ ከተማ ዳርቻ ላይ በሚገኘው የዶን ክራክሲ ቤቱ ሲደርሱ ቤቱ ወደ ዋሽንግተን ተቀይሯል። ወደ ቤቱ በሚወስደው መንገድ ላይ ባሉት ትናንሽ አረንጓዴ ጎጆዎች ውስጥ ፊታቸው የተኮሳተረ ጠባቂዎች አሉባቸው። የሬዲዮ መገናኛ የተገጠመለት መኪናም ዛፎች ስር ቆሟል። የበሩን ደውል ሰምተው በር የሚከፍቱና መታወቂያ የሚያዩ ሶስት ሰዎች በሩ ላይ አሉ። የሚስተር ፕራዮር ዘመዶች የሆኑት ኤሪክና ሮቤርቶ መለሎና ፈርጣሞች ናቸው። የጦር መሳሪያ አጠቃቀማቸው የተዋጣለት ነው። አጎታቸውንም በጣም የሚወዱ መሆኑ በግልጽ ይታያል። አስቶሬ ሲሲሊ ውስጥ እያለ የሰራቸውን ስራዎች በደንብ የሚያውቁ ይመስላሉ። ስለዚህም ይመስላል የሚያሳዩት ክብር ላቅ ያለ ነው። ሻንጣውን እስከ አውሮፕላኑ ድረስ የተሸከሙለትም እነሱ ናቸው። እራት ላይ ወይን ይቀዱለታል። የአፍ ማበሻ አውጥተው ፊቱን ይጠርጉለታል። ለአስተናጋጆች መሰጠት ያለበትን ጉርሻም እነሱ ይከፍሉለታል። በር ይከፍቱለታል። በአጠቃላይ እንደ አንድ ታላቅ ሰው ይንከባከቡታል። አስቶሬ በቀልድ ዘና ሊያደርጋቸው ቢሞክርም እነሱ ግን ለመጎዳኘት አልደፈሩም። የዶን ክራክሲ ጠባቂዎች ትሁቶች አይደሉም። ሰውን የሚያከብሩ ቢሆንም ቁጥቦች ናቸው። በ50ዎቹ ዕድሜ ክልል ውስጥ የሚገኙ ረጋ ያሉ ሰዎች ሲሆኑ ስራቸውን በሙሉ ትኩረት ይሰራሉ። በዚያ ላይ ሁሉም የታጠቁ ናቸው። የዚያን ዕለት ምሽት ዶን ክራክሲ፣ ሚስተር ፕሬወርና አስቶሬ እራታቸውን በልተው ከጨረሱ በኋላ ፍራፍሬ እየበሉ አስቶሬ ዶኑን ይሄ ሁሉ ጥበቃ ለምን አስፈለገ ሲል ጠየቃቸው። ለጥንቃቄ ነው አሉ ዶኑ ረጋ ብለው። አንዳንድ የሚረብሹ ዜናዎችን ሰምቻለሁ። ከጥንት ጀምሮ ጠላቴ የሆነው ኢንዞ ቱሌባ አሜሪካ መጥቷል። ባለጌና ገብጋባ ሰው ስለሆነ መጠንቀቅ ይኖርብናል። ከዚህ የመጣው ከቲሞ ፓርቴላ ጋር ለመገናኘት ነው። ከአደንዛዥ እጽ ንግዳቸው ያገኙትን ትርፍ ለመከፋፈልና ጠላቶቻቸውንም ለማጥፋት ሳይሆን አይቀርም ሐሳባቸው። ስለዚህ ተዘጋጅቶ መጠበቁ የተሻለ ነው። ለመሆኑ በጭንቅላትህ ውስጥ ያለው ነገር ምንድን ነው የኔ ውድ አስቶሬ?
አስቶሬ ያገኘውን መረጃ በሙሉና ሄስኮንም እንዴት ከራሱ ጎን እንዳቆመው ነገራቸው። ስለ ፓርቴላ፣ ስለ ሲልኬና ስለ ሁለቱ መርማሪ ፖሊሶችም አጫወታቸው። አሁን ስራዬን መጀመር አለብኝ አለ። አንድ የፈንጂ እውቀት ያለው ሰውና ቢያንስ 10 ጠንካራ ሰዎች ያስፈልጉኛል። እነዚህን አይነት ሰዎች ደግሞ እናንተ እንደምታገኙልኝ ያውቃለሁ። የዶኑን የድሮ ወዳጆች ማግኘት ትችላላችሁ አለ የሚበላውን ፍሬ ትኩር ብሎ እየተመለከተ። ይህ ዕቅድ በጣም አደገኛ መሆኑን ስለምታውቁ ተባባሪ ላለመሆን ትፈልጉ ይሆናል። ጅል አትሁን አለ ሚስተር ፕራዮር እየተቅበጠበጠ። የዶን አፕሪል ውለታ አለብን። ስለዚህ እንረዳሃለን። አንድ ነገር ግን እንዳትረሳ። የዚህ እንቅስቃሴ ዓላማ
በቀል መሆን የለበትም። ራስን መከላከል ነው መሆን ያለበት። ሲልኬ ላይ አደጋ ማድረስም አይኖርብህም። አለበለዚያ መንግሥት ሕይወታችንን አስቸጋሪ ያደርግብናል። ነገር ግን ሰውየው መወገድ ይኖርበታል
አሉ ዶን ክራክሲ።
ሁሌም ቢሆን አደጋ ይደቅናል። ቢሆንም አንድ ብታስብበት ደስ የሚለኝ ነገር አለ። ባንኮችን ብትሸጣቸው ሁሉም ደስተኛ ሰው ይሆናል።
እኔና ቤተሰቦቼ ግን ደስተኞች አንሆንም አለ አስቶሬ።
ብታስብበት ጥሩ ነው
አለ ሚስተር ፕራዮር።
እኔና ዶን ክራክሲ ባንክ ውስጥ ያለን ድርሻ በጣም ጠቃሚ ቢሆንም መሥዋዕት ልናደርገው ዝግጁ ነን። ሰላማዊ ሕይወት ለመኖር ሲባል እንደዚህ አይነት መሥዋዕትነት መክፈል ትልቅ ነገር አይደለም እንዴ?
ባንኮቹን አልሸጣቸውም አለ አስቶሬ። አጎቴን ገድለው በተጨማሪ ዓላማቸውን ማሳካት የለባቸውም። ዋጋቸውን ማግኘት ነው ያለባቸው። በዚያ ላይ ደግሞ የወደፊት ዕድሌ በሙሉ በእነሱ እጅ ላይ እንዲወድቅ አልፈልግም። ይህንን ዶኑ ራሱን ያስተማረኝ። አስቶሬ በወኔው ዶን ክራክሲና ሚስተር ፕራዮር እፎይታ ሲሰማቸው ስላየ በጣም ተገረመ። ፈገግታቸውንም ለመደበቅ ቢሞክሩም አልቻሉም። እነዚህ ሁለት ታላላቅ ሰዎች እንዳከበሩትና እነሱ የሌላቸው እሱ ግን ያለው አንድ ነገር እንዳዩበት ተገንዝቧል።
ለዶን አፕሪል ስንል ምን ማድረግ እንዳለብን እናውቃለን። አዎ፣ ለአንተም ማድረግ ያለብንን ነገር እንገነዘባለን። አንድ ማስጠንቀቂያ ግን ልንሰጥ እንፈልጋለን። በችኮላ አንድ ነገር ለማድረግ ስትሞክር የሆነ ነገር ቢደርስብህ ባንኮቹን ለመሸጥ እንገደዳለን
አሉ ዶን ክራክሲ።
አዎ
አለ ሚስተር ፕራዮር።
ተጠንቀቅ።
አስቶሬ ሳቀ። አትጨነቁ፣ እኔ አንድ ነገር የምሆን ከሆነ የሚተርፍ ሰው አይኖርም። ፍራፍሬያቸውን በልተው ጨረሱ። ዶን ክራክሲ በሐሳብ ጭልጥ ብሎ የጠፉ መሰሉ።
ቱሊፓ በዓለም ላይ ዋናው ነው። አዎ፣ ዋናው አደንዛዥ ዕፅ አዘዋዋሪ። ፓርቴላ ደግሞ የአሜሪካ አጋሩ ነው። ባንኮቹን ይህንን ከአደንዛዥ ዕፅ የሚገኝ ገንዘብ ለማዘዋወሪያ ይፈልገዋል
አሉ። በዚህ ጉዳይ ላይ ሲልኬ እንዴት ሊገባ ቻለ? ሲል አስቶሪ ጠየቀ።
እኔ እንጃ
አሉ ክራክሲ።
ነገር ግን አሁንም ቢሆን ሲልኬ ላይ ጉዳት ማድረስ አትችልም። አዎ፣ እንደዚያ ካደረግክ የሚከተለው ጥፋት ከባድ ነው የሚሆነው
አለ ሚስተር ፕራዮርም ደግሞ። ያላችሁኝን አልረሳውም። አዎ አለ አስቶሬ። ሲልኬ ጥፋተኛ ሆኖ ቢገኝ ግን ምን ያደርገዋል? መርማሪ ፖሊስ አስፕሪላ ዋሽንግተን የ8 ዓመት ልጇ እራቷን በደንብ መብላቷን፣ የቤት ስራዋን መስራቷንና ወደ አልጓ ከመሄዷ በፊት ጸሎቷን ማድረሷን አረጋገጠች። ልጇን በጣም ትወዳታለች። አባቷን ሙሉ በሙሉ ከሕይወቷ ያስወገደችው ከረጅም ጊዜ በፊት ነው። የልጅቷ ጠባቂ የሆነችው የፖሊስ ልጅ ልክ 2 ሰዓት ላይ እቤት ደረሰች። አስፕሬላ ስለ ልጇ መድኃኒት አወሳሰድ አስረዳቻትና ከእኩለ ሌሊት በፊት እንደምትመጣ ነገረቻት። ወዲያውኑ የበሩ ደውል ሲደወል አስፕሬላ ደረጃውን ወርዳ ሄደች። አሳንሱሩን ተጠቅማ አታውቅም። ፖልዲቤንቶ ምልክት አልባዋን መኪናውን አቁሞ እየጠበቃት ነው። መኪና ውስጥ ገባችና
የአደጋ መከላከያ ቀበቶን አሰረች። ማታ ማታ ሲነዳ ችግር አለበት። ዲቤንቶ ረጅም ሲጋራ ያጨስ ስለነበረ አስፒኔላ መስኮቱን ከፈተችው። ጉዟችን 1 ሰዓት ያህል ይፈጅብናል አለ። እየሄድን እናስብበታለን። ለሁለቱም ቢሆን ትልቅ እርምጃ እንደሆነ ገብቶታል። ጉቦ መቀበልና ከአደንዛዥ ዕፅ ዝውውር የተገኘ ገንዘብ መውሰድ አንድ ነገር ነው። ሰው መግደል ደግሞ ሌላ።
ስለምኑ ነው የምናስብበት?
ስትል አስፔኔላ ጠየቀች።
አንድ የሞት ፍርደኛ ሊሆን ይችል የነበረን ሰው ለመግደልና ግማሽ ሚሊዮን ብር ለመቀበል ተስማምተናል። በሩብ ሚሊዮን ብሩ ምን ላደርግበት እንደምችል ታውቃለህ?
አላውቅም አለ ዲቤንቶ። እኔ ግን ምን ላደርግበት እንደምችል አውቃለሁ። ጡረታ ስወጣ ሚያሚ ውስጥ ትልቅ ድርጅት እገዛበታለሁ። አስታውሺ፣ ይህን ነገር ልንለምደው ይገባናል።
የአደንዛዥ ዕፅ ገንዘብ መቀበሉ እንደሆነ ለምደነዋል
አለች አስፔኔላ። ልክ ነሽ አለ ዲቤንቶ። ሄስኮ ገንዘቡን ዛሬ ይዞ መምጣቱንና ሊያታልለን እየሞከረ አለመሆኑን እርግጠኞች መሆን አለብን።
ሁሌም ሊታመን የሚችል አይነት ሰው ነው
አለች አስፔኔላ።
ለእኔ ሁሌም እንደገና አባት ነው። ዛሬ በትከሻው ትልቅ ከረጢት ተሸክሞ ካልመጣ ሞት የገና አባት ነው የሚሆነው።
ዲቤንቶ ሳቀ። እሰይ የኔ ቆንጆ፣ አስቶሬን ግን እየተከታተልሽ መሆን አለበት። ወዲያውኑ ልናስወግደው መቻል አለብን።
አዎ እየተከታተልኩት ነው። የት ቦታ እንደምናገኘው አውቃለሁ። የማካሮኒ መጋዘን ውስጥ ሁሌም እያመሸ ስለሚሰራ እዚያ ነው የምናገኘው።
የምናሳብብበት ነገር አዘጋጅተሻል እንዴ? ሲል ዲቤንቶ ጠየቀ።
ለሱም ቢሆን ሰበብ ካጣሁማ እንዴ ምኑን መርማሪ ፖሊስ ሆንኩት
አለች አስፕኔላ። ለ10 ደቂቃ ያህል ጸጥ ብሎ ተጓዙ። ከዚያም ዲቤንቶ በተረጋጋና ስሜት አልባ በሆነ ድምፅ ተኳሽ የሚሆነው ማን ነው? አለ። አስፕኔላ በመገረም ተመለከተችው።
ፖል፣ አንተ ላለፉት 10 ዓመታት ጠረጴዛ ላይ ተደፍተን የኖርከው ከደም ይልቅ የቲማቲም ስልስ ስታይ ቆይተሃል። ስለዚህ ተኳሽ የምሆነው እኔ ነኝ
አለች። እፎይታ ሲሰማው ተመለከተችው። ወንዶች ሲባሉ ረብ የለሾች ናቸው። ሁለቱም ወደዚህ አይነት ነገር ሕይወታቸውን የመራውን አጋጣሚ በጸጥታ ማሰብ ጀመሩ። ዲቤንቶ ሰራዊቱን የተቀላቀለው ከ30 ዓመታት በፊት ገና ለጋ እያለ ነው። ንቅዘቱ የጀመረው ግን ቀስ እያለ ቢሆንም ወደዚህ አይነት ሁኔታ እንደሚያመራ ግን ሳይታለም የተፈታ ነበር። መጀመሪያ አካባቢ ታላቅ ሰው የመሆን ህልም ይዞ ነው የተነሳው። ህብረተሰቡን ከወንጀል ለመጠበቅ ሕይወቱን አሳልፎ ለመስጠት የተዘጋጀ ተብሎ እንዲደነቅ ይፈልግ ነበር። ነገር ግን ዓመታት እየተቆጠሩ ሲመጡ የእሱን ቅርጫት ተቀየረ። ይህንን ሕይወቱን የጀመረው ከመንገድ ላይ አዝዋሪዎች እንዲሁም ከትንንሽ ሱቆች ጉቦ በመቀበል ነው። ከዚያም ወንጀል የሰሩ ሰዎችን የሐሰት ምስክርነት እየሰጠ እንዳይፈረድባቸው ሲያደርግ ቆየ። ከአደንዛዥ ዕፅ አዘዋዋሪዎች ገንዘብ መቀበል ሲጀምር እርምጃውን በትንሹ ጨመረ። በመጨረሻ ላይ ግን ከኒውዮርኩ የማፊያ አለቃ ቲሞ ፓርቴላ ወኪል ከኤስኮ ገንዘብ ተቀበለ። ሁሌም ቢሆን ግን ይህንን የሚያደርግበት ሰበብ አጥቶ አያውቅም። አእምሮን ለማንኛውም ነገር ማሳመን ብዙም የሚከብድ ነገር አይደለም። አለቆቹ ከአደንዛዥ ዕፅ አዘዋዋሪዎች ጉቦ እየተቀበሉ ሲከብሩ ተመልክቷል። የበታች ሹማምንቱ ደግሞ በበለጠ ሁኔታ የነቀዙ መሆናቸውንም አይተዋል። በዚያ ላይ ደግሞ ወደ ኮሌጅ መግባት ያለባቸው 3 ልጆች አሉት። ከሁሉም በላይ ግን ከወንጀል የሚጠብቀው ህብረተሰቡ ውለታ ቢስ መሆኑን ማየቱ ነበር ወደዚህ ነገር እንዲገባ ያስገደደው። አንድን ወንጀለኛ ፖሊስ ጥፊ ሲያቀምሰው ሲያዩ የሰብአዊ መብት ድርጅቶች ነን የሚሉ ፖሊስ ጨካኝ ነው እያሉ እንጫጫሉ። የመገናኛ ብዙሃን ያገኙትን አጋጣሚ ሁሉ በመጠቀም ፖሊስን ከማውገዝ ወደ ኋላ አይሉም። ዜጎች ፖሊሶችን ፍርድ ቤት ይገትራሉ። ፖሊሶች ለብዙ ዓመታት ካገለገሉበት ስራቸው ይባረራሉ። ሲከፋም ወደ እስር ቤት ይወረወራሉ። እሱ ራሱ በአንድ ወቅት ጥቁሮች ላይ ጭካኔ ይፈጽማል በመባሉ በዲሲፕሊን ጉድለት ተከሶ ነበር። እሱ ግን ዘረኛ እንዳልሆነ ራሱን አሳምሮ ያውቀዋል። ኒውዮርክ ውስጥ ያሉት አብዛኞቹ ወንጀለኞች ጥቁሮች መሆናቸው የእሱ ጥፋት ነውን? አይደለም። አዎ፣ ግን ጥቁሮች ከነጮች እኩል እንዲሆኑ የመስረቅ ፍቃድስ ማግኘት አለባቸውን? በስሩ ያሉትን ጥቁር ፖሊሶች ያሳድጓል። በሱ ክፍል ስር ያለችዋንና ጥቁር ወንጀለኞችን የምታርበደብደዋን አስፕኔላን ያሳደጋት ራሱ ነው። እሷ ግን ጥቁር ስለሆነች በዘረኝነት አትከሰስም። በጥቅሉ ህብረተሰቡ ራሱን ከወንጀል ለመከላከል የቆመለትን ፖሊስ ማብጠልጠሉን ስራዬ ብሎ ተያይዞታል። ፖሊሶች በስራ ላይ ያሉ ሲገደሉ ብቻ ነው አድናቆት የሚቸራቸው። ታዲያ በዚህ ሁሉ መሃል ታማኝ ፖሊስ መሆን ጥቅሙ ምንድን ነው? ነገር ግን እስከ ዛሬ ድረስ በግድያ ላይ እሰማራለሁ ብሎ አስቦ አያውቅም ነበር። ቢሆንም ምንም የሚያሰጋው ነገር የለም። አንደኛ የሚከፈለው ገንዘብ ብዙ ነው። ሁለተኛ ደግሞ የሚገደለው ሰው ራሱ ስንቱን ሲፈጅ ኖረ ነው። ቢሆንም አስፕኔላም በበኩሏ ሕይወቷ በዚህ መስመር እንዴት ሊጓዝ እንደቻለ ታስብ ነበር። በኒውዮርክ ውስጥ ተደናቂነትን ያገኘችው ወንጀለኞችን አጥብቃና አምርራ በመታገሏ መሆኑን የሚያውቀው አምላክ ብቻ ነው። ለወንጀለኞች ከለላ እየሰጠች ጉቦ መቀበሏ ግን እርግጥ ነው። ጨዋታ ውስጥ የገባችው ግን ዘግይታ ነበር። አጀማመሯ በዲቤንቶ ገፋፊነት የአደንዛዥ ዕፅ ገንዘብ በመቀበል ነው። ለዓመታት አለቃዋ ሆኖ የሠራው ዲቤንቶ ለተወሰነ ጊዜ ያህልም ፍቅረኛዋ ነበር። ንቅዘት የጀመራት ግን ወደ መርማሪነት አድጋ ስራዋን በጀመረችበት ዕለት ነበር። በጣቢያው የመዝናኛ ክበብ ውስጥ አንድ ጋንጌ የተባለ ግዙፍ ነጭ ፖሊስ በነገር ሊወጋት ሞከረ። አስፕኔላ፣ በአንቺ ሴትነትና በእኔ ጡንቻ ወንጀልን ከሰለጠነው ዓለም ማጥፋት እንችላለን አላት። አስፕኔላ ድርቅ ብላ ተመለከተችውና
የኔ ጓደኛ መሆን አትችልም፣ እንዳንተ አይነቱ ሴትን የሚሳደብ ቦቅቧቃ ነው
አለችው። ጋንጌ ነገሩን ወደ ቀልድነት ለመለወጥ ሞከረ። ቦቅቧቃ መሆኔን እንኳን አልጋ ላይ ላሳይሽ እችላለሁ። አዎ፣ ለማንኛውም ግን እድሌን መቀየር እፈልጋለሁ። አስፕኔላ ኩምጫጫ ፊቷን ወደ እሷ ዞረችና
ጥቁር ከቢጫ ይሻላል፣ አሁን ከፊቴ ጥፋ አንተ ቦቅቧቃ
አለችው። ክፍሉ በአግራሞት እረጭ አለ። ጋንጌ ፊቱ ድል መሰለ። እንደዚህ አይነቱ ንቀት የተሞላበት ስድብ ሁሌም ጠብ ሳያስነሳ አያልፍም። በግዙፍ ሰውነቱ ሰዎቹን እየገፈታተረ ወደ እሷ ሄደ። አስፕኔላ የሥራ ልብሷንና ትጥቋን እንደታጠቀች ናት። ሽጉጧን አውጥታ ቆመች።
ሞክር፣ ቆለጥን እበታትንልሃለሁ
አለችው። እዚያ ውስጥ ካሉ ሰዎች ውስጥ ምላጩን ከመሳብ ወደ ኋላ ትላለች ብሎ የተጠራጠረ ሰው የለም። ጋንጌ ባለበት ቆሞ በጥላቻ ራሱን ነቀነቀ። ይህ ሁኔታ አለቃቸው ጆሮ ደረሰ። አስፕኔላ የሰራችው ሥራ ትልቅ ወንጀል ነው። ዲቤንቶ ግን ይህ ክስ ከተመሰረተ አጠቃላይ የእሱን ክፍል መጥፎ ገጽታ ሊያለብሰው ስለሚችል ነገሩን አድበስብሶ አለፈው። የአስፕኔላ ድፍረት ስላስደሰተውም በቅርብ ከሱ ጋር ሆና እንድትሰራ በሱ ስር መደባት። ከዚያ ጊዜ ጀምሮም የቅርብ አለቃዋ ሆነ። ከሁሉም በላይ አስፕኔላን ያበሳጫት ነገር መዝናኛ ውስጥ ከነበሩት አራት ጥቁር ፖሊሶች ውስጥ አንዱም እንኳን ከሷ ጎን አለመቆሙ ነበር። እንዲያውም በነጩ ፖሊስ ቀልድ እነሱም አብረው ስቀዋል። ከዘር አጋርነት ይልቅ የጾታ አጋርነት ቅድሚያ እንዳለው ያወቀችውም ያለት ነው። ከዚህ ዕለት ጀምሮ በዚያ ክፍል ውስጥ የተዋጣላት ፖሊስ ለመሆን ቻለች። አደንዛዥ ዕፅ አስተላላፊዎች፣ ቀማኞችና ሌቦች ላይ የምትወስዳቸው እርምጃዎች ጠንካሮች ናቸው። ነጭ ሆነ ጥቁር ምህረት የሚባል ነገር አታሳይም። ስትፈልግ በጥይት ትጠብሳቸዋለች፣ ስትፈልግ ደግሞ በቦክስ ታጣድፋቸዋለች፣ አለበለዚያም ደግሞ ታዋርዳቸዋለች። በተደጋጋሚ ብትከሰስም ማስረጃ ስላልተገኘባት አልተቀጣችም። ከሁሉም በላይ ደግሞ ስራዋን ለመስራት የምታሳየው ጀግንነት ለሷ ጥሩ ምስክር ነበር። ክሶቹ ለህብረተሰቡ ሁሉ ያላትን ጥላቻ ከማባባስ በስተቀር የፈየዱት ነገር የለም። እነሱ ከአደጋና ወንጀለኞች ለመከላከል እየተራወጠች እንዴት ሊከሷት ይደፍራሉ? ይህ ሁሉ ነገር ሲደረግ ግን ዲቤንቶ ከጎኗ አልተለየም ነበር። በአንድ ወቅት ሁለት ቀማኛ ወጣቶች በቀን ብርሃን በሃርሌም ጎዳና ስትሄድ ሊዘርፏት ሲሞክሩ ተኩሳ በመግደሏ አስቸጋሪ ሁኔታ ተከሰተ። አንዱ ልጅ ፊቷን በቦክስ ሲመታት፣ አንደኛው ደግሞ ቦርሳዋን ነጠቃት። አስፐኔላ ሽጉጧን ስታወጣ ልጆቹ እጃቸውን ወደ ላይ ሰቀሉ። እሷ ግን ሆን ብላ ሁለቱንም በጥይት ጠበሰቻቸው። ይህን ያደረገችው በቦክስ በመመታቷ በመናደድ ብቻ ሳይሆን ለአካባቢው ሰዎች ትምህርት ለማስተላለፍ ነበር። የሰብአዊ መብት ድርጅቶች ግን ሰላማዊ ሰልፍ ወጡ። ክፍሏ ግን የተጠቀመችው ኃይል ፍትሐዊና ተመጣጣኝ ነበር በሚል አስታወቀ። በዚህ ጉዳይ ላይ ጥፋት መፈጸሟን ግን ራሷን ቢሆን ታምናለች። ለመጀመሪያ ጊዜ ከአደንዛዥ ዕፅ ከተገኘ ገንዘብ ጉቦ እንድትቀበል ያሳመናት ዲቤንቶ ነበር። አስፕኔላ በዚህ ጊዜ ያለ ፖሊስ የሚጨነቀው በጥይት መታ ይሆናል ብሎ አይደለም። የእሱ ጭንቀት በሰብአዊ መብት ድርጅቶች፣ በዜጎች ወይም ደግሞ በራሳቸው በወንጀለኞች አንድ ቀን እከሰስ ይሆናል የሚለው ነው። ፖሊስን የሚያዙት የፖለቲካ ተሿሚዎች ደግሞ በሚቀጥለው ጊዜ ዳግም እንዲመረጡ እሱን ወደ እስር ቤት መወርወር አለባቸው። በተለይም ደግሞ እንደ አንቺ አይነት ታዋቂ ፖሊሶችን። አንቺ በተለይ ለዚህ አደጋ የተጋለጥሽ ነሽ። ስለዚህ መንገድ ላይ እንደሚያድሩትና ተገደው እየተደፈሩ እንደሚገደሉት ሰዎች አይነት ዕጣ እንዲገጥምሽ ዝም ብለሽ ማየት የለብሽም። አዎ፣ ራስሽን ከእንደዚህ አይነቱ ነገር መጠበቅ አለብሽ። እናም ገንዘብ መቀበል ጀምሪ። በጉቦ እንዳትያዢ ደግሞ ራሱ ፖሊስ ይጠብቅሻል። ሁሉም ፖሊስ በጉቦ ተገዝቷልና። ለ5ና ለ6 ዓመት ጠቀም ያለ ገንዘብ ካገኘሽ በኋላ ይህን ሥራ መልቀቅ ትችያለሽ። ከዛ በኋላ የአንዱን ነጣቂ ፀጉር ስላበላሸው እስር ቤት ገባ ይሆን ብለሽ መጨነቁን ታቆሚያለሽ
ሲል ልክ እንደ ጥሩ አጎት ሆኖ መከራት። ከዚያን ቀን ጀምሮ እጅ ሰጠች። ቀስ እያለችም የምትቀበለውን ጉቦ በተለያዩ ባንኮች ውስጥ ሳይታወቅባት ማስቀመጥ ጀመረች። እንደዚያም ሆኖ ግን ወንጀለኞችን ማሳደዷን አላቆመችም። የዛሬው ጉዳይ ግን ለየት ያለ ነው። ሰውን የመግደል ሴራ ውስጥ ገብታለች። በእርግጥ ይሄ አስቶሬ የሚባል ሰው ኃይለኛ የማፊያ ሰው በመሆኑ እሱን ከመግደል የሚገኘው ደስታ ቀላል አይሆንም። ምንም እንኳን በሚያስገርም መንገድ ቢሆንም ስራዋን ግን እየሰራች ነው ማለት ነው። ዋናው ነገር ግን ሰውየውን ለመግደል ምንም አይነት ችግር የሌለበት መሆኑና የሚከፈላት ገንዘብ ደግሞ ብዙ መሆኑ ነበር። ክፍያዋ ሩብ ሚሊዮን ዶላር ነው። ዲቤንቶ በቀጥታ በፓርክዌይ መንገድ ሲያሽከረክር ቆየና ወደ አንዲት ባለ ሁለት ፎቅ የገበያ አዳራሽ ታጥፎ መኪናዋን አቆመ። በአካባቢው ያሉት ደርዘን ያህል ሱቆች ሁሉም ተዘግተዋል። ስሞቻቸው በመብራት የሚያንጸባርቀው የፒዛ ሱቆች እንኳን ዝግ ናቸው። ከመኪናቸው ውስጥ እየወጡ የፒዛ መሸጫዎቹ በዚህ ሰዓት ተዘግተው ሳይ ለመጀመሪያ ጊዜ ነው አለ ዲቤንቶ። ሰዓቱ ከምሽቱ 4 ሰዓት ይላል። አስፒኔላን እየመራ ወደ አንድ የፒዛ መሸጫ በር ሄደ። በሩ አልተቆለፈም ነበር። የተወሰኑ ደረጃዎችን ከወጡ በኋላ ወለሉ ላይ ደረሱ። እሱ ወደ ኋላ ሸሸት ብሎ የሚመጣውን በጥንቃቄ ሲጠባበቅ አስፒኔላ በግራ በኩል ያለውን ክፍል ፈተሸችው። ከዚያም በቀኝ በኩል ወዳለው ክፍል ሲገቡ ሄስኮ ቁጭ ብሎ ሲጠብቃቸው አገኙት። የተቀመጠው አራት የእንጨት ወንበሮች የከበቡት አንድ ትልቅ ጠረጴዛ ላይ ነው። ጠረጴዛው ላይ ውስጡ ሙሉ የሚመስል ትልቅ ቦርሳ ተቀምጧል። ሄስኮ ከዲቤንቶ ጋር ተጨባበጠና ለአስፔኔላ ደግሞ በአንገቱ ሰላምታ ሰጣት። አንድ ነጭ እንደ ዛሬው ነቶ አይታ የምታውቅ አልመሰላትም። ፊቱና አንገቱም ጭምር ሲታይ ደሙ ተመጦ ያለቀ ይመስላል። ክፍል ውስጥ ያለው ብርሃን ደብዛዛ ነው። መስኮት የለውም። ወንበሩ ላይ ክብ ሰርተው ቁጭ እንዳሉ ዲቤንቶ ቦርሳውን ቸብ አደረገው።
ሁሉም እዚህ ውስጥ ነው አይደል? ሲል ጠየቀ። አዎ አለ ኢስኮ በሚንቀጠቀጥ ድምፅ። እርግጥ ነው ግማሽ ሚሊዮን ዶላር በቦርሳ ይዞ የሚዞር ሰው ድንጋጤ ቢነበብበት የሚያስገርም ነገር የለበትም ስትል አስፒኔላ አሰበች። እንዲህም ሆኖ ግን ክፍሉ በአይነ ቁራኛ ይጠበቅ እንደሆነ በማለት ዞር እያለች ማየቱ አልቀረም። ውስጡ ያለውን እንየዋ ታዲያ ማየት ይቻላል አይደል? አለ ዲቤንቶ። ሄስኮ የቦርሳው አፍ የታሰረበትን ገመድ ፈታና ውስጡ ካለው ገንዘብ ውስጥ ግማሹን አወጣው። ወደ 20 የሚጠጋ በላስቲክ የታሰረ ብር ጠረጴዛ ላይ ተዘረገፈ። ብዙዎቹ እስሮች የባለ 100 ዶላር ኖቶች ናቸው። የባለ 50 አንድም የለም። አንድ ሁለት ግን ባለ 20 ናቸው። ዲቤንቶ በረጅሙ ተነፈሰ። ባለ 20 አለና እሺ እሺ በቃ ወደ ቦርሳው መልሰው አለ። ሄስኮ እስሮቹን ወደ ቦርሳው መለሰና ገመዱን አሰረው። ደንበኛዬ ስራው በተቻለ መጠን በአስቸኳይ እንዲሰራለት ይፈልጋል አለ። በ2 ሳምንት ውስጥ ይጠናቀቃል አለ ዲቤንቶ። በጣም ጥሩ አለ ኢስኮ። አስፒኔላ ቦርሳውን አነሳችና በማንገቻው ትከሻዋ ላይ አንጠለጠለችው። ይህን ያህልም ከባድ አይደለም ስትል አሰበች። ግማሽ ሚሊዮን ዶላር ቀላል ነው ወይ ስትል ራሷን ጠየቀች። ዲቤንቶ ከኤስኮ ጋር ሲጨባበጥ ትዕግስት አልባ ሆኖ እየተቅበጠበጠ እንደሆነ ተመለከተችው። እሷም ብትሆን ከዚያ መውጣት ፈልጋለች። ደረጃውን መውረድ ስትጀምር አንድ እጇን ቦርሳው ላይ አድርጋ ሌላውን እጇን ደግሞ ሽጉጧን በፍጥነት ለማውጣት እንዲመቻት ነፃ አድርጋው ነበር። ዲቤንቶ እየተከተላት እንደሆነ አውቃለች። ወዲያውኑ ከዚያ ወጥተው ጨለማው ላይ ደረሱ። ሁለቱም በላብ ተዘፍቀው ነበር። ቦርሳውን መኪና ውስጥ አስቀምጪው አለ ዲቤንቶ የሾፌር ወንበሩ ላይ እየተቀመጠና ሲጋራውን እየለኮሰ። አስፒኔላም ዞራ መጣችና ገባች። የት ሄደን ነው የምንከፋፈለው ሲል ዲቤንቶ ጠየቀ።
እኔ ቤት መቼም አይሆንም፣ የልጅ ጠባቂ አለች።
እኔም ቤት አይሆንም አለ ዲቤንቶ። ሚስቴ ቤት አለች። ለምን አንድ ሆቴል ክፍል አንከራይም? አስፒኔላ ፊቷን አጨማደደች። ዲቤንቶ ግን ፊቱን በፈገግታ በራና ቢሮዬ ውስጥ እንካፈለው፣ በሩን እንቆልፈዋለን አለ። ሁለቱም ሳቁ። የመኪናውን ኪስ እስኪ እንደገና እዩ፣ በደንብ መቆለፉን አረጋግጪ። አስፒኔላ አላንገራገረችም። ከመኪናው ወጣችና ኪሱን ከፍታ ቦርሳውን አወጣችው። በዚያች ቅጽበት ውስጥ ዲቤንቶ የመኪናው ሞተር አስነሳ። በፍንዳታው የተሰባበረው የመስታወት ስብርባሪ የገበያ አዳራሹን አለበሰው። መኪናዋ በፍንዳታው ወደ ሰማይ የተነሳችና ወርዳ ተከሰከሰች። የቦል ዲቤንቶ ሰውነትም እንዳልነበረ ሆነ። አስፒኔላ ዋሽንግተንን ፍንዳታው 10 ጫማ ያህል አርቆ ወርውሯታል። እጇና እግሯ የተሰበረ ቢሆንም ራሷን ስታ እንድትወድቅ ያደረጋት ግን ዓይኗ ተመንግሎ የወጣበት ቦታ ያስከተለባት የህመም ስሜት ነበር። በፒዛው ሱቅ የኋላ በር በኩል ሲወጣ የነበረው ሄስኮ አየሩ ከግንቡ ጋር ሲያላትመው ተሰማው። ወዲያውኑ ዘሎ መኪና ውስጥ ገባና ከ20 ደቂቃ በኋላ ብራይት ዋተር ያለው ቤት ውስጥ ደረሰ። በፍጥነት መጠጥ አዘጋጀና ከቦርሳ ውስጥ ያወጣውን ሁለት የባለ 100 ብር ኖቶች እስሩን ተመለከተው። ብሩ 40,000 ነው። በቂ ጉርሻ ነው ለልጁ። ከዚያ ላይ አንድ 2,000ውን ይሰጠዋል። አይ 1,000 ይበቃዋል። ቀሪውን ግን እንደሚሆን ያደርገዋል። ቴሌቪዥኑን ሲከፍተው ፍንዳታው በሰበር ዜና ሲዘገብ ተመለከተ። አንዱ መርማሪ ሞቷል። ሌላዋ ደግሞ በአደገኛ ሁኔታ ቆስላለች። ፍንዳታው ቦታ ላይ ብዙ ብር የታጨቀበት ቦርሳም ተገኝቷል። ዘጋቢው ግን የብሩ መጠን ምን ያህል እንደሆነ አልተናገረም። አስፒኔላ ዋሽንግተን ከ2 ቀን በኋላ ራሷን ስታ ከነበረበት ስትነቃ በፖሊሶች በጥብቅ ምርመራና ከተገኘው ግማሽ ሚሊዮን ዶላር ላይ 40,000 ብር የጎደለው ለምን እንደሆነ መጠየቃቸው አላስገረማትም። ስለ ገንዘቡ የምታውቀው ነገር እንደሌለ ክዳ ተናገረች። አንድ የምርመራ ክፍል ኃላፊ እና ረዳቱ ከዚያ ቦታ ላይ ምን ሲሰሩ እንደተገኙ ጠየቃት። የግል ጉዳዩዋ ስለሆነ ይህን ጥያቄ መመለስ አልፈልግም አለቻቸው። እንደዛ አይነት አደገኛ ሁኔታ ላይ ያለች እንደዚህ አጥብቀው ስለመረመሯት ግን በጣም ተናዳለች። መስሪያ ቤቷ ስለ እሷ ደህንነት ምንም ደንታ እንደሌለው የሚያመላክት ነበር። እስከ ዛሬ ያስመዘገበችውን መልካም ስራም የረሱት ይመስላል። በመጨረሻ ላይ ግን ነገሮች ሁሉ እየተረጋጉ መጡ። ገንዘቡ ከየት እንደመጣ ማወቅ ስላልቻሉ እሷን መከታተሉን አቆሙ። አስፕኔላ በነገሩ ላይ ለመድረስ የፈጀባት የአንድ ሳምንት የማገገሚያ ጊዜ ብቻ ነበር። ወጥመድ ተዘጋጅቶላቸው እንደነበረ ደረሰችበት። ወጥመድ ውስጥ ሊከታቸው የሚችለው ብቸኛ ሰው ደግሞ ሄስኮ ነው። ከክፍያቸው ውስጥ 40,000 ብር መጉደሉ ሰውየው የራሱ አጋር ከሆኑት እንኳን ገንዘብ ከመስረቅ የማይመለስ መሆኑን የሚያረጋግጥ ነበር። አሁን ከህመሟ ማገገም አለባት። ከዚያ በኋላ ግን ሄስኮን እንደገና ማግኘት ይኖርባታል።